The prophetic office of Christ እያየን ነው እና እንግዲህ ክርስቶስን በትንቢት ውስጥ እያየነው ነው። አሁን ክርስቶስን በትንቢት ውስጥ ስናየው፣ ይሄን ስናጠና መጽሐፍ ለምንድን ነው ክርስቶስን በትንቢት ውስጥ የምናጠናው ብለን ስናይ፣ አንደኛ ትንቢቶች ሞሉ ማለት ትንቢቶች ዘመንን የመቀየር ጉልበት አላቸው። ትንቢቶች ዘመንን የመቀየር ጉልበት አላቸው። ለምን ሲባል በአንድ ዘመን ላይ አንድ ትንቢት ሲመጣ የአንድን ዘመን ሁኔታ ያ ትንቢቱ ይቀይረዋል። ለምሳሌ በእስራኤል መካከል ሰማይ በተዘጋ ጊዜ፣ ምድር ባልመለሰች ጊዜ አንድ ቃል ይመጣና ንፋስ አታዩም፣ ደመናም አታዩም፣ ጉድጓዶች ግን ውሃ ይሞላል ሲል ያ ሙሉ ትንቢት የዛን ዘመን ድርቀቱን ዘመን ቀይሮ ወደ ልምላሜ ዘመን ይቀይረዋል። ስለዚህ ዘመኖችን የመቀየር ጉልበት ትንቢት ስላላቸው አሁን በክርስቶስ የሚከፈተው ዘመን ምን አይነት ዘመን ነው ተብሎ ሲጠየቅ ዘመንን የሚቀይር ዘመን ነው። ኦ ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር ቲቶ 2 ላይ ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል። ጸጋ የተገለጠው ኃጢአተኛው ሲወድቅ ኃጢአተኛውን ሊያግዘው ሳይሆን ጸጋ የተሰጠው የሚለው ኃጢአተኝነት ኃጢአት ወድቆ አይደለም የሚያግዘው፣ ኃጢአት እንዳያደርግ ነው የሚያግዘው። ስለዚህ ኃጢአተኝነት የሚያደርገው ጸጋ የተገለጠው በዚህ ዘመን በሚቀይር ጉልበት ውስጥ ነው። ሁለተኛው ትንቢትን በክርስቶስ ስናይ የትንቢቱ substance ማን ነው ስንል በትንቢት ውስጥ እንግዲህ መጽሐፍ ቅዱስ ላይ ከ365 በላይ ትንቢቶች በክርስቶስ ላይ ተነግረዋል። ከ380 ምናምን በላይ እንዲያውም። የትንቢቱ substance ማን ነው ስንል የትንቢቱ substance ስናገኘው Christ in prophecy ስናየው የትንቢቱ substance Christ እና cross ኡ ነው። ክርስቶስና መስቀሉ ናቸው የትንቢቱ substance ተብለው የተገለጡት። እንግዲህ ጳውሎስ ሲነግረን በሮሜ 16 ላይ ምን ብሎ ይነግረናል? ሚስጥር በተገለጠ መጠን ሊያበረታችሁ ለሚችል ለእግዚአብሔር ቃል አደራ ሰጠኋችሁ ይላል። የሚስጥሮች መገለጥ ለእኛ በውስጣችን ብርታትን፣ ጉልበትን ያመጣሉ። ለምን? አንድ ሚስጥር በተገለጠ ጨለማ ባለ ሰዓት የብርሃን ሚስጥር ከተገለጠ ጨለማ ጉልበት የለውም። ለምሳሌ በሐኪም ቤት አንድ ኪኒን በተፈለሰፈ ጊዜ ያ በሽታ ጉልበት የለውም። ስለዚህ የአንድ ሚስጥር መገለጥ፣ የአንድ ሚስጥር መውጣት ለሰዎች ጉልበትን ይሰጠዋል። ለሰዎች ጨለማን ከላያቸው ላይ ይሽርላቸዋል። እንዲያውም መጽሐፍ ሲናገር በመገለጡ ይሽረዋል ይላል። ክርስቶስ በትንቢት ውስጥ ተገልጠዋል ብለን ስንናገር መገለጡ ጥቅሙ ምንድነው ብንል፣ ሌላው መገለጡ ደግሞ በመገለጡ ይሽረዋል ስለሚል በላያችን ላይ ያለ ማንኛውም ከእምነት ስርዓት ውጭ ያለውን የተፋለሰ ነገርን ያ ነገር ይሽረዋል። አንድ ነገር ልንገራችሁ። ሐዋርያት 17 ላይ ጳውሎስ ሲናገር ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። አሁን እነሱ እያመለኩ ላመለኩት ነገር ግን ሙሉ እርግጠኝነት አልነበሩ። ሰዎች በምድር ላይ አንዳንዴ እያመለኩ የሚያመልኩት አምላክ ጋር communicate የሚያደርጉ አይመስላቸውም። ሰዎች እየጸለዩ፣ እየሰገዱ፣ ቃልን እያነበቡ፣ ቃልን እየተማሩ ያመለኩት አምላክ የእርግጠኝነት ስሜትን በውስጣቸው አንዳንዴ አያስቀምጥላቸውም፣ በሚያዩት ነገር፣ በሚሰሙት ነገር። ነገር ግን ሚስጥር ሲገለጥ ሚስጥር ብርሃን ነውና የምታመልከው የምታደርገው ነገር confusion እንደሆነ አይሰማም። አንዳንድ ጊዜ ሰዎች አመለክን፣ ሰገድን፣ ምናልን ለውጥ አልመጣም ይላሉ። እነሱ አይደለም። የእግዚአብሔር ቃል ሲናገር የሚሰራው በሚስጥር ነው። ስለዚህ ሰው ውስጥ ገብቶ process አድርጎ ነው። ዘሯ በሰው ውስጥ ገብታ መሬት በስብሳ ወድቃ ተመልሳ እንደምትበቅለው የእግዚአብሔር ቃል ሲሰራ በሰው ውስጥ ገብቶ ቆይቶ ቆይቶ ነው process አድርጎ የሚሰራው። ስለዚህ ሰዎች process ኡን መታገስ ያቅታቸዋል። ነገር ግን ሚስጥር በተገለጠ ጊዜ ምን ያደርጋል ይላል ጳውሎስ ሲናገር፣ ሳታውቁ ያመልካሉ፣ confusion ውስጥ ናቸው። የምታመልከውን አምላክ በእርግጠኝነት፣ ኦ ክብር ለእግዚአብሔር ይሁን። ክርስቶስ በነበረ ጊዜ አንድም ቀን በአባቱ አልተጠራጠረም። አባቴ አይተወኝም፣ አባቴ ከኔ ጋር ነው። ሰዎች ሁሉ እየተነሱበት፣ ሰዎች ሁሉ against እያደረገው፣ እሱ ምን እያለ ይመልሳል? No, no፣ አባቴ ከኔ ጋር ነው። ምንድን ነው የእርግጠኝነት ጉልበት ብትሉ የሰማው እውነት የተገለጠለት ሚስጥር፣ ክብር ለእግዚአብሔር ይሁን። አንድ ቀን በህይወቱ አጠራጥሮት አያውቅም። Even ጳውሎስን ብታዩ ተከሶ ቀርቦ በአግሪጳ ፊት ንጉሡ አግሪጳ ሆይ ዛሬ በፊትህ እንደተመረቀ ቀን አድርጌ እኔ ቆጥረዋለሁ። ምርቃት እኮ አይደለም ያለው፣ ተከሶ ወደ ሮም እየሄደ ነው። ነገር ግን አለ ለእኔ እንደ ምርቃት ነው። ለምን? የተገለጠለት ሚስጥር ተነግሮታል። በአሕዛብ በነገስታት መካከል ስሜን ትሸከማለህ ተብሏል። ስለዚህ የሚስጥር መገለጥ ለሰዎች ጉልበትን ይሰጣቸዋል። አንዳንድ ጊዜ በእግዚአብሔር ሕዝብ ላይ የሚታይ confusion ነገር አለ። ያ ነገር ማንሳት የሚቻለው መነሳት የሚችለው ሰው በእግዚአብሔር ቃል የቆመ ብቻ እንደሆነ ነው። እንግዲህ ይህን ካየን በኋላ ይሄን ያንደረደርኳችሁ ለምንድን ነው ታዲያ? እስራኤል ይሄንን ትንቢት እንዴት ጠበቁት ብለን ብናይ መጽሐፍ ሲነግረን፣ በተለይ የዕብራውያን መጽሐፍ ሲነግረን እነሱ ከሩቅ አዩት ይላል፣ ተሳለሙት ይላል። ጴጥሮስ ሲነግራትም ደግሞ በእነሱ ላይ የነበረ የክርስቶስ መንፈስ፣ ስለ ክርስቶስ መከራ፣ ስለሚመጣው ጸጋ፣ ስለሚመጣው ክብር በእነሱ ላይ የነበረ መንፈስ ነገራቸው ይላል። እንግዲህ ጳውሎስ ሮሜን ሲጽፍ፣ ጳውሎስ የሮሜን መጽሐፍ ሲጽፍ ጳውሎስ ስለ አብርሃም አያውቅም። አብርሃምና ጳውሎስ የነበሩበት dispensation፣ ጳውሎስና አብርሃም የነበሩበት geographical location፣ ጳውሎስና አብርሃም genealogical ብትቆጥሯቸው፣ በዘር ሐረጋቸው ብትቆጥሯቸው በፍጹም አይገናኙም። ነገር ግን ጳውሎስ ስለ አብርሃም እንዲህ ብሎ ጻፈ። አብርሃም ተስፋ ባልሆነው ጊዜ ተስፋ ይዞ አመነ ብሎ ጳውሎስ ጻፈ። ጳውሎስ ከአብርሃም ጋር እንዳልኳችሁ ምንም የሚያገናኝ ነገር የለውም። ታዲያ እንዴት ጻፈ ብትሉ መጽሐፍ ሲነግረን የእግዚአብሔር መንፈስ ያለበት መጽሐፍ ይላል አይደለም እንዴ? ሰዎች በመንፈስ ቅዱስ ተነድተው ጻፉት። ስለዚህ በመንፈስ ቅዱስ ተነድተው ነው የጻፉት። ሙሴን ብታዩ ሙሴ Pentateuch ን ሲጽፍ ሙሴ ከአዳም ጋር አልነበረም። አዳም በነበረበት ዘመን ሙሴ አልነበረም። Geographical location ኑ ፈጽሞ አይገናኝም። እንዲያውም በመላእክት ተዘግቶ ምንም የማይገናኝ ነው። ሙሴ ግን ተነስቶ ስለ አዳም ጻፈ። እንዴት ጻፈ ብትሉ የጻፈበት ነገር ምንድን ነው ማለት ነው? በእነርሱ ላይ የነበረ አሁን ምን መሰላችሁ ምላችሁ፣ እነሱ ነቢያቱ በእነሱ ላይ የክርስቶስ መንፈስ ስለነበረ ከዘመናቸው ውጪ ነው የሚያጽፋቸው። አንዳንድ ጊዜ ከዘመናቸው ኋላ መልሶ ያሳያቸዋል። አንዳንድ ጊዜ ከዘመናቸው ወደፊት ወስዶ ያሳያቸዋል። ኦ ክብር ለእግዚአብሔር ይሁን። ለምሳሌ ዳንኤል ሲናገር ገና በባቢሎን እያለ፣ ክርስቶስ ሳይወለድ፣ ክርስቶስ ሳይነግስ፣ ወደ ክብሩ ሳይገባ ዳንኤል ምዕራፍ 7 ላይ ዳንኤል ራእይ አየ። ምን የሚል ራእይ? አንድ ሰው በዘመናት ወደ ሸመገለው ገባ። ከዛ በኋላ ወደ ሸመገለው ገባና መጽሐፉን ፈታው። ከዛ በኋላ ክብር፣ መንግስት፣ ስልጣን ተሰጠው ብሎ ስለ ክርስቶስ ከሙታን ተነስቶ ወደ ክብሩ ገብቶ የሚሆነውን ነገር፣ ስለ መጨረሻ ፍርድ ስለሚከፈት መጽሐፍ ዳንኤል ጽፏል። እንዴት ጻፈ ብትሉ በእነርሱ ላይ እንግዲህ ምን ልላችሁ ነው? እነሱ ከዘመናቸው ወጥተው አዲስ ኪዳንን ተመልክተውታል። ለምን? አብርሃም ሲናገር በድንኳን ቁጭ ብሎ እግዚአብሔር የሰራትና የፈጠራትን ከተማ ይመለከት ነበረ። ታዲያ ነቢያቱ ካህናቱ ከዘመናቸው ውጭ ተነበዩ፣ ከዘመናቸው ውጭ ተናገሩ፣ ያልነበሩበትን ዘመን ጻፉ። እንግዲህ አሁን ስሙኝ፣ እስራኤል ሰማይ ለእስራኤል ያልጎበኘበት ጉብኝት የለም። የመልአክ ጉብኝት ለእስራኤል መልካም ነው፣ እንደ ቀላልም ነው፣ እንደ normal ም እስራኤል በቀላሉ መልአክ ያያል፣ መልአክ ይናገራል፣ ከመልአክ ያወራል። ለእስራኤል መልአክ በምድር ላይ የመልአክ ጉብኝት እንደ እስራኤል የደረሰ የለው። እስራኤል የመንፈስ ኃይል እገዛ ከእስራኤል ጋር እንደሆነ ለማንም የለም። የጠፈር ዓለም እስራኤል ጦርነት ሲገባ ቆሞ የጠፈር ዓለም ፀሐይ ሳትገባ 3 ቀን ቆማ ኢያሱ በተዋጋ ጊዜ የጠፈር ዓለም ሲያግዘው የነበረ ለእስራኤል ነው። በአካላዊ ዓለም ብትመጡ ባህር እየተከፈለ ግብፅን እያሰጠመ እስራኤልን ሲያሻግር የነበረ ምድራዊ እርዳታ ያገኘ እንደ እስራኤል የለም። የመንፈስ እገዛ የደመና ከላይ እየተከተለ ማታ የእሳት አምድ እየሆነ መና እየበላ እግሩ ሳያብጥ በቃ የተወደደ ሕዝብ ሆኖ እንደ እስራኤል የሄደ የለም። ነገር ግን ሰማይ ያን ያህል እስራኤልን ቢጎበኝ እስራኤል የተጎበኘው በሽርፍራፊ ነው። የሆነ ነገር ነው የመጣው። አሁን ግን ነቢያቱ የሚናገሩት አሁን ግን የሚመጣው ጉብኝት የጠፈር ዓለም ጉብኝት ሳይሆን፣ የአካላዊ ዓለም ብቻ ጉብኝት ሳይሆን፣ የመንፈስ ዓለም እርዳታ ብቻ ሳይሆን አሁን የሚመጣው ጉብኝት፣ ኦ ክብር ለእግዚአብሔር ይሁን። ለምን አሜን አትሉ? አሁን የሚመጣው ጉብኝት እንዲህ የመልአክ አይነት ጉብኝት፣ አካላዊ ጉብኝት ሳይሆን አሁን የሚመጣው ጉብኝት መንፈሳዊ ጉብኝት እንደሆነ፣ መንፈሳዊ ጉብኝት ብቻ ሳይሆን እነሱ ካገኙት የበለጠ አዲስ ኪዳን የሚባል፣ ኦ አሜን በሉ አንዴ። አዲስ ኪዳን የሚባል እንደሚከፈት ይኸውላችሁ ጳውሎስ ምን አደረጋቸው? ይነግራቸዋል፣ ያሳያቸዋል እንደሚከፈት። ኦ ክብር ለእግዚአብሔር ይሁን። እንግዲህ እስራኤል ይሄ ሁላ ተጎብኝቶ እያለ፣ ይሄ ሁሉ ተሰርቶለት እያለ እስራኤል በወቅቱ እግዚአብሔር ዝናብን እሰጥሃለሁ፣ በወቅቱ ጥላዬን አደርግልሃለሁ። እንዲሁም ስለ ከነዓን ሲነግራቸው በእግር እንዳጠጣሃት አይደለችም፣ አንተ እንደለፋባት አይደለችም፣ የአምላክ ዓይን ከወር እስከ ወር ያያታል ብሎ የመጨረሻ ዝናብ የበልግ ዝናብ ታገኛለች ብሎ ተነግሮለታል። አሁን ግን ሲመጣ እግዚአብሔር የአይነት ጉብኝት አይደለም ሊያደርግ ያሰበው። አሁን ሊያደርግ ያሰበው ልክ እነሱ አብርሃም አንድ ኪዳን ይቀበላል፣ የበረከት ኪዳን፣ ህዝቡን ባርኮ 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 ለወገኖቹ አስተላልፎ ያንቀላፋል። ከዛ በኋላ ነገ አንዱ ደግሞ ይነሳና ኖህ ደግሞ አይነት ይነሳና ህዝቡን ከጥፋቱ ያድንና ከዋድና ባርኮ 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 እሱ ደግሞ ያልፋል። አሁን ግን የተነሳው ባርኮ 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 የሚያልፍ አይደለም። እግዚአብሔር እጎበኛለሁ ያለው በራሱ በልጁ፣ ኦ ሃሌሉያ፣ በዋናው በፈጣሪው ነው እንደሚመጣ። ስለዚህ ነው እነሱ ያን ያህል ከተጎበኘን፣ ያን ያህል ከታየን፣ ያን ያህል በመላክ ያን ያህል እርዳታ ከመጣ፣ በመላክ ያን ያህል ማዳን ከመጣ፣ በመላክ ያን ያህል ጥበቃ ከመጣ፣ በሰዎች ያን ያህል በረከት ከመጣ፣ አሁን የሚመጣው መልአክ አይደለም። አሁን የሚመጣው ሰው አይደለም። አሁን የሚመጣው የሰማይና የምድር ጌታ ነው። ሃሌሉያ! እሱ በተወለደ ጊዜ፣ ለዚህ ነው እሱ በመጣ ጊዜ ተብሎ ነቢያቱ ይነግሯቸዋል። That's why እነሱ ጉጉት ላይ ናቸው። ስለዚህ ነው ሲጸልዩ ሲያነቡ የትንቢቱ ባለቤት ማን ነው? ይሄን ኑዛዜውን የሚያጸና ማህተሙን የሚከፍት ማን ነው ብለው ሁል ጊዜ ሁል ጊዜ ያለቅሱ ነበረ፣ ይፈልጉ ነበረ። አሁን እነሱ ከዚህ ከሩቅ ሆነው ተመልክተዋል፣ ከሩቅ ሆነው አይተዋል። የሚገርማችሁ ነገሩ ግን ሁሉም ፓኬጁን ቢቀበሉትም ሙሉ ፓኬጅ አላገኙም። የፓኬጁን ሽርፍራፊ ነው ያገኙት። ነገር ግን ይሄኛው ሲመጣ ግን የፓኬጅ ሽርፍራፊ አይደለም። ፓኬጁን የሰጠው ራሱ፣ ክብር ለእግዚአብሔር ይሁን። በፓኬጁ እነሱ በቁርጥራጭ መገለጥ እስራኤል መልአክ መጥቶ አድኗቸው፣ መልአክ አድኗቸው፣ መልአክ ተዋግቶላቸው፣ ደመና ከላያቸው ሆኖ መና እየጠበቃቸው እያበላቸው እግራቸው ሳያብጥ፣ አሁን ግን ሲመጣ ክርስቶስ በትንቢት no, no, no አላቸው። እናንተ አላቸው ከአባቶቻችሁ ጋር እንደገባሁት አይነት የኪዳን ውል አይደለም። አሁን እነሱ የኪዳኑ እኮ ውል ወደኋላ ብትመለስ ፀሐይ ቆሞለት፣ ጨረቃ ቆሞለት፣ ከዋክብት እየተዋጋለት፣ መና እየበላ፣ ደመና እየመራው ምንም ሳይሆን ተዘልሎ ነው የኖረው። አሁን ግን የሚመጣው አለ ይበልጣል። እስቲ አንዴ አሜን በሉ አንዴ። ይበልጣል። እስቲ አሜን በሉ አንዴ። አሁንም እስቲ አንዴ አሜን በሉ። አሁንም የሚበልጥ ነው። እነሱ የሚገርማችሁ historical witness ናቸው። አላዩም። አያችሁ፣ በታሪክ ነው የሚናገሩት። እንዲህ ይፈጠራል፣ እንደዚህ ይፈጠራል፣ እንደዚህ ይፈጠራል እያሉ ጳውሎስ ሲናገር ሐዋርያት ሥራ ምዕራፍ 10 ላይ ምን ብሎ ተናገረ? እኛ አለ በይሁዳ በሰማርያ ለተሰራው ነገር እኛ ምስክሮች ነን። ለምን አሜን አትሉ? እነሱ historical witness ሲሆኑ ይሄኛው subjective witness ነው። ምን እያለ ነው? እኔ ስመሰክር አለ ይመጣል አይደለም የምለው፣ ይጎበኛል አይደለም የምለው። አሁን ምን አለ? በሰማርያ ለተሰራው፣ በኢየሩሳሌም ለተሰራው፣ በይሁዳ ለተሰራው እኛ ምንድን ነን አለ? ምስክር ነን። ለምን ምስክር ነን አትሉ?
ምስክር ነን።
ስለዚህ ምስክር ነን። እኛ አሁን ያለነው historical አይደለም የምናወራው። በእኛ ዘመን ክርስቶስ ቃል ስጋ ሆኗል። እንደተባለው በበረት ተወልዷል። እንደተባለው በአህያ ውርንጭላ ሄዷል። እንደተባለው አገልግሎቱን ፈጽሟል። እንደተባለው በመስቀል ወጥቷል። እንደተባለው ሞቷል። እንደተባለው ተነስቷል። እንደተባለው ወደ ክብሩ ገብቷል። እኛ ለዛ ምንድን ነን? ምስክር ነን። እስቲ ምስክር ነኝ በሉ አንዴ።
ምስክር ነኝ።
ለምን አይሰማኝም? ለምን?
ምስክር ነኝ።
የአንድ ሰው ድምፅ ነው የምሰማው። ምስክር ነኝ በሉ እናንተ።
ምስክር ነኝ።
ስለዚህ ምስክር መሆንን ካልመሰከርክ በስተቀረ ሰማይ የአንደበትን ቃል ይጠብቃል። ካልተናገራችሁ የሚጸና ነገር የለም። ስለዚህ እነሱ እኛ ምስክር ነን አሉ። ጳውሎስ ሲናገር ፊልጵስዩስ ምዕራፍ 1 ላይ በክርስቶስ ኢየሱስ መሰጠት ለእኔ ለመዳን ይሆናል አለ። አሁን የክርስቶስ ኢየሱስ መሰጠት በእኔ ዘመን አለ፣ በእነሱ ዘመን አልተሰጠም። በእነሱ ዘመን ትንቢት ነው፣ አልሞላም። በእኔ ዘመን ግን አለ ለመዳኔ ሶቶሪያ፣ ከማንኛውም አደጋ ብገባ ልወጣ፣ ብወድቅ ልነሳ፣ ሃሌሉያ፣ ባዝን ልጽናና፣ ጨለማ ቢሆን ሊበራልኝ ለኔ አለ። የትንቢቱ መሰጠት ለኔ ለምን ነው አለ? ለመዳኔ። ታዲያ እስራኤል መልአክ ገብቶ እሳት አጠፋ። መልአክ ገብቶ ከአንበሳ ጉድጓድ አዳናቸው። መልአክ ገብቶ ከፈርዖን ከጨለማ አዳናቸው። ይሄኛው ሲመጣ እኮ ተራ ማዳን አይደለም የመጣው፣ ከመልአክ በበለጠ ማዳን ነው የመጣው። ሃሌሉያ። ስለዚህ ከመልአክ በበለጠ ማዳን ስለመጣ ሉቃስ 1 ላይ ሲናገር ሕዝቡን ከኃጢአት ሁሉ ምን ያደርጋቸዋል? ያድናቸዋል። ከኃጢአት ከዳንክ ሰማይ አይቃወምህም። ሰማይ against አያደርግህም። ለምን አሜን አትሉ? ሰማይ against አያደርግም። ሰማይ ለምን? ለመዳኔ። ጳውሎስ ሲሰጠኝ አለ የትንቢቱ መሙላት ለእኔ ለመዳኔ። ኦ ክብር ለእግዚአብሔር ይሁን። እንግዲህ ሉቃስ 1 ላይ ሲናገር ምን አለ? ዘካርያስ ሲናገር አሁን አለ ክርስቶስ ሲወለድ ለዳዊት ቤት የመዳን ቀንድ በቅሏል። ይሄ ትንቢት ማለት ለእስራኤል ቤት እንደ ቀንድ ነው የበቀለው። ቀንድ በቀለ ማለት ለእስራኤል ላይ ወደ maturity መጣ፣ ወደ እርዳታ መጣ። አሁን ከዳዊት ቤት አለ የመዳን ቀንድ በቅሏል። ማዳኑ አለ ከሚጠሉንና ከወደረኞቻችን ነው። ይሄ የመዳን ቀንድ ስለበቀለ ማንም ሰው በጨለማ የተቀመጠ ሰው ብርሃን ማየቱ አውቶማቲክ ነው። እግሩ እንደማይሰናከል አውቶማቲክ ነው። ማዳኑ ከሚጠሉት ከወደረኞቹ እንደሆነ ኧረ አሜን በሉ አንዴ። ሃሌሉያ። ልክ ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 ላይ ተሰብስበው ሲጸልዩ ድንገት እንደሚነጥቅ አውሎ ንፋስ መጣ ይላል። ምንም process አይደለም ያስፈለገው፣ የእነሱ መጸለይ ብቻ ነው። እሱ ድንገት ነው የመጣው። ልክ እንደዛ አሁን ሲናገር የተሰጣችሁ መዳን አለ ድንገት የሚመጣ ነው። አሁን ተቀብለዋል። ለእርዳታ ግን በፈለገው ሰዓት ግን ለአንተ፣ ኦ ክብር ለእግዚአብሔር ይሁን። ስለዚህ ለዳዊት ቤት የመዳን ቀንድ በቀለ ማለት የአባቶች ተስፋ ሞላ። አባቶች እኮ መልአክ ቢረዳቸው፣ የጠፈር ዓለም ቢያግዛቸውም፣ አካላዊ ዓለም ቢያግዛቸውም የኖሩት በተከደነ መጽሐፍ ነው። መጽሐፉ አልተከፈተም። ዮሐንስ ዳንኤል ምን አለው እግዚአብሔር? መጽሐፉን ዝጋ ብሎ መጽሐፉን ዘግቶታል። አሁን እኛ የኖርነው ዘመን በተከደነ መጽሐፍ አይደለም። የእግዚአብሔር ፈተና open book ነው። እስቲ አሜን በሉ አንዴ። ምንም ብትፈተን የእግዚአብሔር ቃል አለ፣ ታወጣለህ። ምን ይላል መጽሐፍ ሲናገር? እኛ በእግዚአብሔር ቤት ላይ እንዲህ ያለ ሊቀ ካህን አለን። በነገር ሁሉ እንደኛ ምን ያለ ነው? የተፈተነ ነው። የሚፈተኑትንስ ሊረዳቸው ሊራራላቸው ይችላል። አሜን በሉ አንዴ። ስለዚህ ነቢያቱ ግን aware ነበሩ። ሲያጠኑ፣ ሲያነቡ፣ ሲመራመሩ ይመጣል ይመጣል። አንድ ነገር ልንገራችሁ፣ አንዴ ስሙ። የትንቢቱ ትርፋማነት ምንድን ነው? የትንቢቱ ትርፋማነት ምንድን ነው? የትንቢቱ ትርፋማነት ምን እንደሆነ ልንገራችሁ። የትንቢቱ ትርፋማነት እግዚአብሔር ማንንም በጎበኘበት አጎበኛኘት አይደለም የጎበኘው። አባቶችን እግዚአብሔር በጠፈር ዓለም ጎብኝቷቸዋል። በአካላዊ ዓለም ጎብኝቷቸዋል። በመንፈስ ዓለም እርዳታ ጎብኝቷቸዋል። በተለያየ ነገር ጎብኝቷቸዋል። ይሄኛው ጉብኝት ግን የትንቢቱ ትርፋማነት ዕብራውያን ምዕራፍ 1 ላይ ሲናገር ለእኛ በመጨረሻ ዘመን በልጁ ምን አደረገን? ተናገረን። የእኛ ትርፋማነታችን እኛ ስናምን ትንቢት ሰምተን አይደለም፣ ድምፅ ሰምተን አይደለም። እኛ ስናምን አካል ይዘን ነው። እስኪ አሜን በሉ አንዴ። ስለዚህ ድሮ፣ አንዴ ስሙኝ። ድሮ ሚልኪያስ ላይ ታስታውሳላችሁ፣ ጦርነት ሲወጡ ማን ይውጣ ሲባል ከዛ በኋላ ድምፅ መጣና አጭበረበራቸውና ከነቢያቱ ድምፅ ጋር ተቀላቀለና ውጣ ብሎ ድምፅ መጣ አይደለ? ለምን? ተስፋ ስላልሞላ ሰይጣን ድሮ ቃልን ማጣመም ይችል ነበረ። አሁን ግን ተስፋ ስለሞላ ሰይጣን እንደ ድሮ ቃልን ሊያጣምም አይችልም። ለምን? እርግጠኛና ጽኑ ሆኖ፣ ሃሌሉያ፣ በሰማይ ቃል ምን ብሏል? ጸንቷል። እንደ ድሮ እንደ ብሉይ ኪዳን ያች ሴትየው መታ ሐና ሳሙኤል ምን አለችው? ና ውጣ ብላ አወጣችው። ሳኦል አየና አለቀሰ። ለምን? ትንቢት አልሞላም። ትንሣኤ አካል አልያዘም። ስለዚህ ሰይጣን ያስወጣል፣ ሰይጣን ቃል ያጣምማል፣ ሰይጣን የፈለገ ያደርጋል። አሁን ግን የትንቢቱ ትርፋማነት ሰይጣን በህይወት ላይጨምር፣ ሰይጣን በህይወት ላይቀሰቅስ፣ ሰይጣን በህይወት ቃልን፣ አሜን በሉ አንዴ፣ ላያጣምም የትንቢቱ ትርፋማነት ሙሉ ለሙሉ፣ ክብር ለእግዚአብሔር ይሁን። ስለዚህ ነው ሮሜ 1 ሲናገር ምን ብሎ ይናገራል? መጽሐፍ በሚሰጡት መጽናናት፣ መጽሐፍት የእግዚአብሔር መንፈስ ስላለባቸው አንድ ቃል መጣል ማለት አንተን ካለበት ሁኔታ መንጥቆ ያወጣል። ክብር ለእግዚአብሔር ይሁን። ለምን? መጽሐፍ የሚሰጡት መጽናናት አለ። ለምን? የእግዚአብሔር መንፈስ ያለበት ምን መጽሐፍ፣ መጽሐፉ ራሱ በ black and white ይነበብ እንጂ አንተ ያንን ሎጎስ አንብበኸው ወደ ሬማ ስትቀይረው በህይወት ላይ የሚሰጠው የመጽሐፉ ምን አለ? መጽናናት አለ። ክብር ለእግዚአብሔር ይሁን። አሁን ቶሎ ላሳያችሁ አንድ ነገር። እንግዲህ እነሱ ይህን ትንቢት በፓኬጅ ውስጥ ያለውን አውቀውታል፣ ሊሰራ ያለውን አውቀውታል። ነገር ግን ማን ነው የትንቢቱ ባለቤት? የሚገርማችሁ በአይሁድ ጸሎት አሁን ሲጸልዩ፣ በቀን ጸሎታቸው ላይ ሲጸልዩ፣ ማንም የአይሁድ ወንድ ሲጸልይ ብሎ ይጸልያል። በደንብ ካመሰገነ በኋላ ማን ነው መጽሐፉን የሚከፍት? ማን ነው ማተሙን የሚከፍት? ማን ነው መሲህ መጥቶ የሚያድንን ብሎ ይጸልያል እስካሁን ድረስ። እኛ ደግሞ ምን እንላለን? እንደ አይሁድ ወንድ አይደለም የምንጸልየው። እኛ ደግሞ የምንጸልየው እንደ እግዚአብሔር ሰው፣ እንደ ዳነ ሰው። ማን ነው የሚከፍት ሳይሆን መጽሐፉን የሚከፍተው ተገኝቷል። ማህተሙን የፈታው ተገኝቷል። ለምን አሜን አትሉ? የትንቢቱ ባለቤት ተገኝቷል። ስለዚህ ትንቢት ሞልቷል። ሰይጣን አሁን ተስፋ ሊያጣምም አይችልም። ቃልን ሊያጣምም አይችልም። ለምን? ሁሉ፣ ኦ፣ ኧረ አንድ ሰው አሜን ይበል። ሃሌሉያ። ታዲያ አሁን ስሙኝ ማውራችሁ። ታዲያ ኢየሱስ በጲላጦስ ፊት በቀረበ ጊዜ አንድ ነገር ነገረው። ሲናገረው ምልክት እንዲያሳየው ፈለገ። ጌታ ለሄሮድስም ጠየቀው ምልክት እንዲያሳየው። ጌታ ምልክት እንዲያሳየው አልፈለገም። ለጲላጦስ ግን ምን አለ? የሰው ልጅ አለው በእግዚአብሔር ኃይል ቀኝ ሲቀመጥ ታየዋለህ ሲለው ሊቀ ካህናቱ ተናዶ ልብሱን ቀደደና ይኸው ይሳደባል አለ። ጌታ ግን ምን እያለ ነው? የትንቢቱ ባለቤት እኔ ነኝ። ለምን ተነግሮለታላ። መዝሙር 110 ላይ ና በቀኜ ተቀመጥ ለማ ብሏል። ስለዚህ ትንቢቱ ሲመጣ ያ ዘር አመጣጡ ተነግሮለታል። የዘሩ አካሄድ ተነግሯል። ኦ ሃሌሉያ! የዘሯ አካሄድ ተነግሯል። የዘሯ አመጣጥ ተነግሯል። የዘሯ መጨረሻ ውጤት ተነግሯል። ስለዚህ ዘሯ ስትመጣ እንደ ሰናፍጭ ቅንጣት ነው። ከመጣች በኋላ የዘሯ እድገት ተነግሯል። ስትጨርስ ግን በመጣችበት አይደለም የምትጨርሰው። ዘሯ የምትጨርሰው በክብር ነው። ክብር ለእግዚአብሔር ይሁን። እንግዲህ ብሎ ሲነግረው በጣም ተናደደና ሰው ጲላጦስ ሲቆጣ ምን አለው? የሰው ልጅ ሲቀመጥ በአብ ቀኝ ቆሞ ትቀመጥ ታየዋለህ አለው። ልክ ሐዋርያት ሥራ ምዕራፍ 1 ላይ ልክ ጌታ ኢየሱስ የትንቢቱ ፍጻሜ መሆኑን የምታውቁት ዓይናቸው እያየ ወደ ሰማይ ምን አደረገ ይላል? ከፍ ከፍ አለ፣ ዓይናቸው እያየ። የዕብራውያን ጸሐፊ ደግሞ ሲነግረን ምን ይላል? እነሆ አለቃትን፣ ስልጣናትን፣ ጨለማትን እነሆ በሰማያት ያለፈ ሊቀ ካህን አለ። ለምን አሜን አትሉ? የኤፌሶን ጸሐፊ ደግሞ ሲነግረን ወስዶ ኢየሱስን ወስዶ በቀኙ ሲያስቀምጠው የብርታቱ ጉልበት ይታያል። ለምን አሜን አትሉ? ይኸውላችሁ የሁሉንም አገላለጥ ይኸው ሐዋርያት ሲሄድ አየነው አሉ። ጳውሎስ ሲናገር በቀኙ ተቀምጦ አየሁት አለ። የዕብራዊ ጸሐፊ ደግሞ ጨለማን ሲያልፍ። እንግዲህ ታዲያ ቶሎ ልንገራችሁ፣ ታዲያ ለእኛ ምንድን ነው መነሳቱ፣ ማረጉ፣ ሰማይን ማለፉ፣ መቀመጡ? ለእኛ መቀመጡ የሚያሳየን አንደኛው መቀመጡ የሚያሳየን ዕብራውያን ምዕራፍ 1 ቁጥር 3 ላይ ኃጢአታችንን ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ይሄ ምን ማለት ነው? ምን ማለት ነው? ኃጢአታችንን ካነጻ በኋላ በግርማው ቀኝ ተቀመጠ ማለት ካነጻ በኋላ የሚለውን ቃል finished work ነው የሚለው። አሁን ምንም የሚሰራ ስራ የለም። ትንቢቶች ምን አድርገዋል? ሞልተዋል። እስቲ ሞልተዋል በሉ አንዴ። አንዴ ሞልተዋል በሉ። አሁን ትንቢቶች ሞልተዋል። እሱ ተነስቶ ኃጢአታችንን ካነጻ በኋላ ሁሉን ጨርሶ ማለት ነው። ስለዚህ በግርማው ቀኝ ተቀመጠ። አሁን ለእኛ መቀመጡ ምን ነው? ለእኛ ስናየው አንድ ነገር ይገባናል። ምን? ትንቢቶች ምን ይዘዋል? አካል ይዘዋል። በዳንኤል የተባለው በዘመናት ወደ ሸመገለው ጋር ይገባል። በዙፋኑ ላይ ይቀመጣል። አባቱ የተናገረለት እንደ መልከ ጼዴቅ ለዘላለም ካህን ሹመት ነው ብሎ የማለለት መሐላ። ስለዚህ መቀመጡ ለእኛ ትንቢቶች ሞልተው እኛ የምንኖረው እንደ አባቶቻችን በተስፋ ሳይሆን እኛ የምንኖረው አሁን ከዚህ በኋላ በሞላ ኪዳን ነው። ክብር ለእግዚአብሔር ይሁን። ሁለተኛው ምንድን ነው መቀመጡ ትንቢቱ መሙላቱ ጋር ስንል፣ ሁለተኛው ሐዋርያት ሥራ ምዕራፍ 2 ላይ ሲናገር መንፈስ ቅዱስ ከመጣ በኋላ በእያንዳንዳቸው ላይ ምን አደረገባቸው ይላል? ተቀመጠባቸው ይላል። መቀመጡ ምን ማለት ነው? ለእነሱ ማለት ነው። እላያቸው ላይ ሲቀመጥባቸው፣ ተቀመጠባቸው የሚለው ቃል አሁን እነሱ ድሮ ፈርተዋል። ድሮ ምን ብለዋል? ደንግጠዋል። በራቸውን ዘግተው ነው ያሉት። ልክ ግን ሲቀመጥባቸው new assignment መጣ፣ new power መጣ፣ new glory መጣ። ወጡና እናንተ የሰቀላችሁትን ብለው ሰበኩ። አሁን ክርስቶስ መቀመጡ እንደ ድሮ በእስራኤል በኢየሩሳሌም በይሁዳ ሬዴስ እንደተሽከረከረው አይነት እንደ 33 ዓመቱ እንደወጣው ሰው አትመልከቱት። አሁን የሆነው ምንድን ነው? ልክ እንደተቀመጠባቸው እሱም ወስዶ ተቀመጠ የሚለው የግሪክ ቃል ሲቀመጥ አሁን የተቀመጠው በ new office ነው። አሃ፣ አሜን በሉ አንዴ። አሁን ሲቀመጥ በ new glory ነው። ለምን? ሲናገር በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይነሳል፣ ይዘራል፣ በክብር ይነሳል። አሁን ስታዩት በክብር ተነስቶ ነው፣ በኃይል ተነስቶ ነው፣ በአብ ቀኝ። ኦ ሃሌሉያ! ለዚህ ነው የምናመልከው አምላክ ምንም የሚያደናግር የአሕዛብ አምላክ አይነት አምላክ አይደለም። ለምን ሲባል እሱ ስራውን ሰርቶ ጨርሶ ምን አድርጓል? ተቀምጧል። ተቀምጧል በሉ አንዴ። ሃሌሉያ። ሶስተኛው ተቀመጠ የሚለው ቃል ሲናገር ዳንኤል ምዕራፍ 7 ላይ ምን ብሎ ይናገራል? በዘመናት የሸመገለው በዙፋን ላይ ተቀመጠ ይላል አይደለ? እሱ ክርስቶስ ሲናገር ወደ ዘመናት ወደ ሸመገለው ገባ፣ ከዛ በኋላ በዙፋን ላይ ተቀመጠ የሚለው ቃል ክርስቶስ ሲናገር እኔ አለ ከአብ ወርጄ መጥቻለሁ አለ። በአብ ላይ ከአብ ወርጄ መጥቻለሁ አለ እና mission ኑን ሁሉ ፈጸመና ከተፈጸመ በኋላ mission ኑን ከፈጸመ ሁላ እንዲህ አላቸው። ሉቃስ 24 ላይ ለኤማሁስ መንገደኞች ክርስቶስ ተነስቶ ወደ ክብሩ እንዲገባ አላነበባችሁምን? ምን ማለት ነው? ክርስቶስ የወጣበት ዓለም አለ፣ አካላዊ ዓለም ላይ ኖረ፣ ተመልሶ ወደ ክብሩ ገባ። አሁን ምን እያላቸው ነው? በዘመናት ወደ ሸመገለው ጋር ገባ ሲላቸው ያ ወደ ነበረበት ከነበረበት ክብር ወጥቶ የነበረው፣ የባሪያን መልክ ይዞ የነበረው፣ በሰው ምሳሌ ተመስሎ የነበረው፣ በኃጢአተኝነት ስጋ ተገልጦ የነበረው፣ እንደ ሰው የተወስኖ የነበረው አሁን ግን ከሙታን ተነስቶ ወደ ክብሩ ምን አድርጓል? ገብቷል። ትንቢቶች ሁሉ ምን አሉ ማለት ነው? ሞሉ። እስቲ አንዴ አሜን በለው አንዴ። ጳውሎስ ሲናገር ምን ብሎ ተናገረ?
የፈቃዱን እውቀት ሞልቶብናል። እስቲ አሜን በሉ፣ ተናገሩ። የፈቃዱን እውቀት በሉ፣ አውጁ።
የፈቃዱን እውቀት የፈቃዱን እውቀት ሞልቶብኛል።
የፈቃዱን እውቀት ሞልቶብኛል በሉ። አሁን የፈቃዱ እውቀት ከተሞላ የእግዚአብሔር ፈቃድ ምንድን ነው ቢባል በጎ፣ ደስ የሚያሰኝ፣ ያማረ፣ የሚያደናግር አይደለም። ወዴት ልሂድ፣ ወዴት ልግባ፣ ወዴት ልቀመጥ ልሂድ አስብሎ የሚያስጠይቅ አይደለም። የፈቃዱን እውቀት ምን አድርጎብናል? ሞልቶብናል። ስለዚህ መልካም ሰው መልካምን ነገር ከልቡ ስለሚያወጣ አሁን እኛ የምንጠብቀው ተስፋ የለም። ተስፋ ምን ብሏል? ሞልቷል። ከሞላ እኛ ስንናገር ስንቆም የሞላ ተስፋ ላይ ቆመን ነው የምንናገረው። እንደ አባቶቻችን በተከደነ መጽሐፍ ላይ አይደለም። እንደ አባቶቻችን እንደነ ዮሐንስ ማን ይፈታል ብለን አይደለም። አሁን ከይሁዳ ነገድ የሆነው አንበሳ ማተሙ ምን አድርጎልናል? ስለዚህ የፈቃዱን እውቀት ምን አድርጎልናል? የፈቃዱ እውቀት ከኔ የተሰወረ አይደለም። ምን እንደማደርግ ግልጽ ነው። ድሮ ጦርነት ሲወጡ የፈቃዱ እውቀት ስላልተገለጠ መጠየቅ አለባቸው በእያንዳንዱ ነገር። አሁን ግን ሙሉ የእግዚአብሔር ፈቃድ፣ ኧረ አሜን በሉ እስኪ አንዴ። ለዚህ ነው እኮ ልታነጻኝ ትወዳለህን ሲለው ሙሉ የእግዚአብሔር ፈቃድ በክርስቶስ ስለመጣ እወዳለሁ ምን በላለው። አሁን ምን ይል መሰለህ? ለጠየቀው ጥያቄ እወዳለሁ። ክብር ለእግዚአብሔር ይሁን። መንጻት ካስፈለገ ሊያነጻ፣ መርዳት ካስፈለገ ሊረዳ፣ ማገዝ ካስፈለገ ሊያግዘ። ኧረ አሜን በሉ አንዴ። ስለዚህ የፈቃዱ እውቀት በውስጣችን ምን አድርጎብናል? ሞልቶብናል። እንግዲህ አራተኛው ተቀመጠ የሚለው ቃል ዮሐንስ ሲናገር፣ ሐዋርያት ምዕራፍ 7 ላይ እስጢፋኖስ ሲናገር በተወገረ ጊዜ የእግዚአብሔር ልጅ ኢየሱስን በአብ ቀኝ ቆሞ አየዋለሁ። አሁን ምን እያለ ነው ሲናገር? አሁን የማየው በአብ ቀኝ ቆሞ ነው። እሱ የማን ኃይል ነው? የቀኙ ኃይል ነው። ተቀመጠ ማለት እሱ የአብ የቀኝ ኃይል፣ ኦ ክብር ለእግዚአብሔር ይሁን። የቀኙ ኃይል ስለሆነ ኑዛዜ የጸናው ለእሱ ነው። ኦሆ ለምን ሁሉን ወራሽ ባደረገው ጊዜ እግዚአብሔር ያለውን ሁሉ ለማን ነው የሰጠው? ለክርስቶስ። የቀኙ ኃይል ነው ሁሉን ነገር ያወረሰው። እንግዲህ ለዚህ ነው ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላልና ወደ እኔ የመጡትን ወደ ውጭ ምን አላደርጋቸው። ለምንድን ነው የማያወጣቸው? እሱ ጋር የማቆየት ጉልበት አለ። ለምን? በማያልፍ የህይወት ኃይል ሊቀ ካህን ስለሆነ እሱ ጋር አለመበስበስ ስላለ፣ አለመሞት ስላለ፣ ሞት ስለሌለ፣ አሜን በሉ አንዴ። እንግዲህ የቀኙ ኃይል ነው አሁን ሁሉ ነገር ሞልቶ ምና ኦ ክብር ለእግዚአብሔር ይሁን። እኛ ስንጀምር ትንቢት ሞልቶ ነው የጀመርነው። እንደ አባቶቻችን ከሀገር ከዘመድ ተለይተህ ውጣ፣ በድንኳን ቁጭ በል፣ ሰማይን እየጠበቅ እነሱ አዩ፣ ተሳለሙት፣ ተመለከቱት፣ ናፈቁት፣ aware ነበሩ፣ ይመጣል በእኛ ዘመን ብለው ተመኙ፣ አላገኙትም። ልክ የወይን ሰራተኛ እንዳለው እነሱ ደከሙ፣ እናንተ በድካማቸው ምን አደረጋችሁ? ገባችሁ። እነሱ እኮ በጣም አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ በደንብ ስሙ። Specially የሮማ 69 ዓመተ ምህረት ላይ ታይተስ መጥቶ ሮማን ሲያቃጥላት፣ ታይተስ የሚባለው ንጉስ፣ የሮማ ንጉስ መጥቶ ኢየሩሳሌምን ሲያቃጥላት ምን እንዳደረጉ ታውቃላችሁ? ምናልባት ይሄ መጽሐፍ ያኔ በመጽሐፍ ስላልተጻፈ፣ Second Temple ሲቃጠል ማለት ነው፣ 69 ዓመተ ምህረት ሳይሆን BC ስላልተጻፈ ብለው እነሱ እያንዳንዷን ፊደል ሲጽፉ፣ ለምሳሌ እግዚአብሔር በዚህ ከዳዊት ቁጥቋጥ ይነሳል ሲሉ እ ሲጽፉ እጃቸውን ታጥበው፣ ግ ሲጽፉ እጃቸውን ታጥበው፣ ዚ ሲጽፉ እጃቸውን ታጥበው፣ በዛ ያህል ጥንቃቄ አንድ ከተፋለሰ እንደገና ተሰርዞ ሌላ ብራና መጥቶ ነው የሚጻፈው። ያንን ጽፈው ምን አደረጉ? ኩምራን ዋሻ ደበቁና አንድ ቀን መሲሁ ሲመጣ እስራኤል አሁን ቦታዋን ስለለቀቀች ባገኙ ጊዜ መሲህ የሚባል concept ውስጣቸው እንዲገባ ብለው፣ ያው ድክመታቸው ቀላል አይደለም። Print የለም። እያንዳንዱን ቃል ሲጽፉ እጃቸውን እ ሲጽፉ ታጥበው፣ ግ ሲጽፍ ታጥበው፣ በጣም በጥንቃቄ ጽፈው ነው ያስተላለፉልን። የሁላ ተመኙ የነበራቸውን awareness ለምን ሲመጣ ከመላክ ጉብኝት በላይ፣ ሲመጣ ከጠፈር ዓለም ጉብኝት በላይ፣ ሲመጣ ከመና በላይ ልክ ነው ኢየሱስ። ኦ ሃሌሉያ! የአባቶች ተስፋ፣ የአባቶች ኪዳን፣ የአባቶች ጥበቃ ይሄ ኢየሱስ ተገናኘ ነው። ሃሌሉያ! እነሱ እኮ ባልሞላ ተስፋ ኖረው፣ ባልሞላ ኪዳን ኖረው፣ ባልሞላ ኑዛዜ ኖረው፣ በኑዛዜው እየተጽናኑ ኑዛዜውን ይዘው፣ ኑዛዜው እኮ አልሞላም። ኑዛዜውን ይዘው ኑዛዜው ቢጸና ይሄ ነገር ለእኛ ይሆናል እያሉ ተስፋ ይዘው ተስፋው ቢሞላ ይሆናል እያሉ፣ ኪዳኑ ቢሞላ እንዲህ ይሆናል እያሉ በዘመናቸው ኖሩ። እኔና እናንተ እኮ መጽሐፍ አንጠልጥለን ልኖር አይደለም። እኔና እናንተ ያለነው ኪዳን ሞልቶ፣ ተስፋ ሞልቶ፣ ኑዛዜው ሞልቶ፣ ክብር ለእግዚአብሔር ይሁን። ለዚህ ነው በተወደደ ቀን ሰማው። ይሄ እግዚአብሔር የከፈተው በትንቢቱ መሙላት የተከፈተ፣ ቅድም እንዳልኩ ስንነሳ ትንቢት ዘመንን ይቀይራል። በእነሱ ዘመን የሕግ ዘመን ነው። አሁን ግን ትንቢቱ ስለሞላ የሚከፈት መጽሐፍ ሲናገር ስለሚሰጠው ስለ እግዚአብሔር ጸጋ፣ ጸጋ ምን ነበር ማለት ነው? ትንቢት ነበር። ጸጋ የሚመጣ የሚባል ይመጣል እያሉ አሁን የተከፈተ ዘመን ነው። የምን ዘመን? የጸጋ ዘመን። የምን ዘመን? የምህረት ዘመን። የምን ዘመን? የጉብኝት ዘመን። አሜን በሉ አንዴ። የምን ዘመን? የሰላም ዘመን። እግዚአብሔር ለማንም ጎብኝቶ የማያውቀውን፣ ለማንም አድርጎ የማያውቀውን በዘመን መጨረሻ መጽሐፍ ሲናገር እግዚአብሔር አንድ ልጁ ምን አደረገው? ላከው። ከዚህ በኋላ ሰማይ ልርዳ ቢል የሚረዳው የለው። ከዚህ በኋላ ሰማይ ልጎብኝ ቢል የሚጎበኝ የለው። እግዚአብሔር ከዚህ በኋላ ልስጥ ቢል የሚሰጠው የለው። የሚወደውን አንድ ልጁን፣ ኦ ሃሌሉያ፣ አንድ ልጁን ሳይራራ ከሰጠን ይላል። አያችሁ፣ የፍቃዱ ምስጢር ውስጣችን ካልሞላ አሁንም እንደ ጠባቂ ነው የምንሆነው። አሁንም እንደ የምናመልከው ነገር ላይ ከበጉ ጋራ common ground አይኖረንም። ከእሱ ጋራ common ground ከሌለህ ንግግርህ የተለየ ይሆናል። አንዴ ስሙኝ፣ ጨርሻለሁ። ከእሱ ጋር common ground ከሌለ ንግግራችን ከእርሱ ጋር አንድ አይሆንም። ለምን ሲባል ይሁዳን ተመልከቱት። አንድ ጠረጴዛ ላይ ቁጭ ብሎ፣ ቁጭ ብሎ ግን ምን ያስባል? እንዴት አሳልፎ እንደሚሰጠው ያስባል። ግን ያለው common ground ላይ ነው። ግን የሚያስበው ከ common ground ውጪ ነው። ጴጥሮስን እዩት። ከክርስቶስ ጋር ኖሮ ሲያበቃ የምትይውን አላውቀውም እያለ ከ ground ኡ፣ አያችሁ፣ common ground ላይ ከክርስቶስ ጋር ካልቆምን በስተቀረ የተሰራው ስራ ሁላ ቢኖርም እንዳልተሰራ ነው የሚሆነው። ለምሳሌ አንድ ሐኪም ጋር ሄደህ ተመርምረህ prescription ቢጽፍልህ አንተ ነህ ሄደህ ከፋርማሲ የምትገዛው። ገዝተህ ካልመጣ በስተቀረ prescription አለኝ ብለህ ብትቀመጥ ዋጋ የለውም። ስለዛ ወደ ጥበብ ቃላቶች እጆቻችሁን መዘርጋት አለብን። ወደ ብርሃን ቃሎች፣ ወደ መነሻ ቃሎች። ኦ ሃሌሉያ! ከምንም ዘመን የበለጠ ነፍሳችን አንድ ነገር ታውቃለች። ምንድነው የሚሰማት አንድ ነገር? ነፍሴ የሚሰማት አንድ ነገር እግዚአብሔር ብርሃኑን ሰጥቶኛል። እግዚአብሔር ጥበቡን ሰጥቶኛል። በፍጹም በ confusion አላመልከውም። አንድ ቀንም ሳመልክ ተሳስቼ ነው ብዬ አላስብም። አንድ ቀንም ሳመልክ እንዲህ ስለሆነብኝ ነው አልልም። ለምን? የማመልከው አምላክ አሁን በመቀመጡ ሁሉ ነገር ምን አድርጎላቸዋል? አረጋግጦላል። አሜን በለው እስቲ አንዴ። ለዚህ ነው እሱን በማስነሳት ሁሉ ምን አድርጓል? ከተረጋገጠ ለምን እንዳልተረጋገጠ? ስለዚህ ነው እነዛ ሲያመልኩ ለማታውቁት አምላክ አላቸው። እኛ ግን ለምናመልከው አምላክ፣ እስቲ አሜን በሉ። ይመጣል ሲባል እኮ እነሱ የመጣ እርቅ አለ፣ የመጣ የደም ጉልበት አለ። ካህን ሆነው እኮ ኃጢአታቸው ይቅር ተብሏል። በብሉይ ኪዳን እኮ ኃጢአታቸው ተሸክሞ እኮ ያ ፍየል እኮ ወደ ምድረ በዳ ሄዷል። ነፃ ተብለዋል እኮ። ወደ መማፀኛ ከተማ ገብተው እኮ ከጠላት ወጥመድ እኮ አምልጠዋል። ከጠላታቸው ንክሻ እኮ አምልጠዋል። የሰው ሊቀ ካህን አግኝቶ እኮ አማልዶላቸዋል። የለመንሽውን ልመና ይስጥሽ ብሎ ልመናዋን ሰጥቷታል። በዛ የተመለሰ የጸሎት መልስ አለ። በዛ የተደረገ እርቅ አለ። በዛ የተደረገ መዳን አለ። በዛ የተደረገ ሰላም አለ። በዛ የተደረገ ጉብኝት አለ። ይሄኛው ግን ሲመጣ ጉብኝቱም የተለየ ነው። እግዚአብሔር ይመስገን። ለምን አሜን አትሉ? ጉብኝቱ ራሱ ምን ያለ ነው? ለዚህ ነው እግዚአብሔር ሕዝቡን የጎበኘበት ብርሃን። ሩት ስትናገር፣ ኑኃሚን ለሩት ስትነግራት እግዚአብሔር ሕዝቡን ጎበኘ፣ እንጀራ ሰጣቸው። የዛ ጉብኝት እንጀራ ያገኛል፣ ወደ ሀገሩ ይመለሳል። ይሄኛው ግን ሲናገር እግዚአብሔር ሕዝቡን የጎበኘበት ጉብኝት አለና በብርሃንና በምህረት የብርሃን ጉብኝት እግዚአብሔር ሕዝቡን አደረገ። የምህረት ጉብኝት እግዚአብሔር አደረገ። እስቲ ጨለማ በእኔ ዘንድ የለም በሉ።
ጨለማ በእኔ ዘንድ የለም።
ምህረት በእኔ ዘንድ አለ በሉ።
ምህረት በእኔ ዘንድ
ስለዚህ ጨለማ በእናንተ ዘንድ የለም፣ ምህረት በእናንተ ዘንድ አለ። እግዚአብሔር ሕዝቡን ምን አድርጓቸዋል? ጎብኝቷቸዋል። እንዲህ ያለ እኛ አምላክ አለን። ሃሌሉያ። ለእስራኤል ሲነግረው እንዳንተ አምላኩ ያለው የቀረበ ሕዝብ ማን ነው? የሚያነጋግረው፣ የሚሰማው፣ የሚመልስለት፣ የሚያድነው። ያንተ አይነት አሕዛብ አይተው ቢሆን ኖሮ ሌሎቹ ይህን አምላክ በተከተሉ። ስለዚህ እስራኤል ሲነግረው እግዚአብሔር ብታውቅ አለ የምታመልከው አምላክ አለ የአሕዛብ አይነት አምላክ አይደለም። ዓይን ያለው ያያል፣ ጆሮ ያለው ይሰማል፣ እግር ያለው ይራመዳል።
አንድ ቀንም እስራኤል በዘመናት መካከል በሄደ ጊዜ ከእግዚአብሔር ጋር በኪዳን እስከ ጸና ድረስ ተሸንፎ አያውቅም። ለምን? ኪዳን አባቶች የኪዳኑን ጉልበት ስለሚያውቁት ኪዳኑ ያግዛቸው ነበረ። እኛ እኮ ያለነው እንደ ብሉይ ኪዳን በተከደነ መጽሐፍ፣ መጽሐፉን ዝጋ በተባለ ዘመን አይደለም ያለነው። እኛ ባለነው በተወደደ ሰዓት፣ የምህረት ዘመን፣ የአዲስ ኪዳን ዘመን። እስቲ አሜን በሉ አንዴ። እሱ የእውነተኛይቱ መቅደስና የእውነተኛይቱ ድንኳን አገልጋይ ሆኖ ባለበት በእግዚአብሔር መቅደስ መጽሐፍ ሲነግረን ትንቢት ስለሞላ ለእኛ ይታይልን ዘንድ ገባ። አሁን ለእኔ እየታየልኝ ነው። ኦ ሃሌሉያ! ምን ብሎ? እኔን ወክሎ፣ እኔን መስሎ ለእኔ ምን እያደረገ ነው? እየታየ። ታዲያ እንዲህ አይነት አምላክ እናመልካለን። በፍጹም confusion አይሰማንም። ነፍሳችን በፍጹም እድል ፈንታ አትስጡት። ሊመጣ ይመጣ ያለው ይመጣል፣ አይዘገይም። ጻድቅ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ምንም ነገር የሚያስፈገፍግ ነገር የለም። ይልቁንም ከአምላካችን ጋር እየተጣበቀን ትሄዳላችሁ ወይ ሲለው ከአንተ ወደ ማን እንሄዳለን? አንተ ምን አለ? የህይወት ቃል አለ። ጴጥሮስ ሲናገር ከገናናው ተራራ ድምፅ ሰምተናል፣ ነገር ግን ከዛ የበለጠ የትንቢት ቃል አለን። የሞላ የትንቢት ቃል አይተዋል። ደመና ሲቀየር ምን ሲል ኖሮ አለ። የበለጠ የትንቢት ቃል አለን። በእጆቻችሁ ላይ የበለጠ የትንቢት ቃል አለ። ይሄ ቃል ህያው ነው። ሃሌሉያ! የሚሰጠው መጽናናት አለ። የሚያደርገው መስራት አለ። ሙሉ ቶሎ ውጤት አትጠብቁ። በህይወታችሁ እየሰራ፣ በህይወታችሁ process ኡን እየጨረሰ፣ ልክ በእርጉዝ ሆድ አንዴ ዘር ከገባ በኋላ እየቆየ እየቆየ አይደል እየገፋ የሚመጣው? የእግዚአብሔር ቃልም እንደ ዘር ነው። በላያችሁ ላይ ሲመጣ እየቆየ process እያደረገ እየቆየ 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 ልክ እንደዛ እየገፋ እየገፋ የእግዚአብሔርን ነገር እየጨመረው ይመጣል። ሃሌሉያ! That's why ይሄን አምላክ እንወደዋለን። እስቲ አሜን በሉ አንዴ። ይሄን አምላክ በፍጹም እንታመነዋለን። ኧረ አይሰማኝም። ስለዚህ ነው ትንቢት ሞልቷል። በሞላ ዘመን ውስጥ አለን። ክርስቶስ መጽሐፍቶቹን ሁሉ ፈቷቸዋል። ሃሌሉያ! አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ማተሙን ፈቶታል። ያኔ ሲፈታ የእኛም የህይወት ታሪክ ተፈታ። ሃሌሉያ! ያኔ ሲገለጽ የእኛም የህይወት ታሪክ ተገለጸ። ያኔ እነሱ አሜን ሲሉ የእኛም ህይወት በሰማይ አሜንና አዎን ሆነ። ይሄ እርግጠኛና ጽኑ ቃል ነው። በኢየሱስ ስም ሁላችንም ቆመን እንጸልይ። ኦ ሃሌሉያ! እስቲ አንድ እጆቻችሁ ዘርጉና ጸልያለሁ። ክሬዲያ ፕራዶላራ ራባዲያ። እስራኤል የተጎበኘበት የመልአክ ጉብኝት አለ። እስራኤል የተጎበኘበት አካላዊ ጉብኝት አለ። የጠፈር ዓለም ጎብኝቶታል። ፀሐይ ቆማ ጠላቶቻቸውን እስኪበቀሉ 3 ቀን ቆማላቸዋለች። ባህር እየተከፈለ በደረቅ ምድር እንደሚሻገር እስራኤል እየተሻገረ ለእስራኤል አግዞታል። የመንፈስ ዓለም ደመናና እሳት አውጥቶ እስራኤልን ረድቶታል። መና እየመጣ ያ መና እስራኤልን እየበላ ጉልበት ሆኖታል። እስራኤል በጥም እንዳይደርቅ ከአለት ውሃ እየተፈነቀለ፣ ከአለት ውሃ እየተሰንጥቆ እየመጣ እስራኤል ከአለት ውሃ እየጠጣ በበረሃ እረፍትና እርካታን አግኝቷል። ነገር ግን መጽሐፍ ሲናገር እነሱ በኪዳናቸው አልጸኑም። ከነሱ የበለጠ ኪዳን አለን። መጽሐፍ ሲናገር ከአባቶቻችሁ ጋር እንደገባው ኪዳን አይደለም። የእነሱ ኪዳን እኮ ትልቅ ነው፣ የጸና ነው፣ የተባረኩበት ነው፣ የተነሱበት ነው። ነገር ግን አሁን ከዛ የበለጠ የትንቢት ቃል አለን። ሃሌሉያ! ለምን ሲባል የትንቢቱ ባለቤት ክርስቶስ ማኅተሙን ፈቶታል። የኑዛዜው ባለቤት ኑዛዜውን አንጽቶታል። ለምን አሜን አትሉ? ዳንኤል መጽሐፉን ዝጋ ተብሏል። አሁን ግን መጽሐፉ ተፈቷል። ኢየሱስ በአብ ቀኝ ተቀምጦ እናየዋለን። በሰማያት ያለፈ ሊቀ ካህን አለን። በአብ ቀኝ ተቀምጧል። የግርማው ኃይልን ወርሷል። ለአዲስ mission ተቀምጧል። ሃሌሉያ! ድሮ በእስራኤል መካከል እንደተመላለሰበት ላይመላለስ። እንግዲህ በሱ የተገለጠ ህይወት ዛሬ በእናንተ ህይወት የተገለጠ ይሁን። በሱ ላይ የምታዩት ህይወት በእናንተ ላይ የተገለጠ ይሁን። ማንኛውም confusion ን አነሳለሁ። ግራ መጋባትን አነሳለሁ። ሐዘንን አነሳለሁ። መርገምን አነሳለሁ። ውድቀትን አነሳለሁ። ጨለማን አነሳለሁ። ፍርሃትን በክርስቶስ ስም አነሳለሁ። እስቲ አሜን በሉ አንዴ። እጃችሁን አንሱ አንዴ። እናገርባችኋለሁ። ከይሁዳ ነገድ የሆነ አንበሳ ማኅተሙን ፈቷልና ምንም ነገር በሕይወታችሁ የተቋጠረ ነገር አይኖርም በኢየሱስ ስም። ጨለማን ከላያችሁ ላይ እሽረዋለሁ። አምላክ በእግዚአብሔር ብርሃን ጎብኝቶሃል። አምላክ በእግዚአብሔር ምሕረት ጎብኝቶሃል። ለአንተ የቀረ ፍርድና ኩነኔ የለም። ፍርድን ከላያችሁ ላይ አርቃለሁ። የኩነኔን ድምፅ ከላያችሁ ላይ አርቃለሁ። የነገ ቀናችሁን በክርስቶስ ስም እቀድሳለሁ።
የነገ ቀናችሁን በክርስቶስ ስም እቀድሰዋለሁ። የነገ ቀናችሁን በክርስቶስ ስም እቀድሳለሁ። አምላኬ የዘመንን ቁጥር ይሞላልሃል። ጭንገፋና ሞት በዘመናችሁ አይሆንም። ውርደትና ሞት በዘመናችን አይሆንም። አደጋና ፍርሃት በዘመናችን አይሆንም። በሞላ ዘመን ውስጥ አለን።